በባንዳነት፣ በሌላ በምንደኝነት፣ በተራ ተልእኮ የሚልከሰከስ ካለም መጠንቀቅ ይገባዋል። ራሱን ማወቅ ይገባዋል። አንዳንድ ወቅት ላይ ደፋሮች አይጠፉም። በጣም ደፋሮች አሉ። በጉልበታቸው የሚመኩ፣ በኃይላቸው የሚመኩ፣ ከኛ በላይ ላሳር የሚሉ፣ ሁሉን በእጃቸው ጭብጥ በእግራቸው እርግጥ አድርገው እንገዛለን የሚሉ፣ እናንበረክካለን የሚሉ በየዘመናቱ አሉ። ቅድስተ ቅዱሳን ድንግል ማርያም ከውበታችንም በላይ ውበታችን ናት። ትምክህተ ዘመድነ የምንመካባት እውነተኛ እናታችን ናትና በሷ አንደራደርም፣ በሃይማኖታችንም አንደራደርም። እንደ ውበቷን ከሚያጠወልጉ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? ይሄ ውበት አያጠፋ። ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይሄን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማው። ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡራን የክፍለ ከተማው ዋና ኃላፊና ልዩ ልዩ ሰራተኞች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር መላከ መዊ አባ ገብረ ሥላሴ የዚች ታሪካዊትና ታላቅ ገዳም አበምኔት ወይም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ ሕፃናቱ፣ በአጠቃላይ እግዚአብሔር ፈቅዶና ወዶ የጠራችሁ በማደሪያው በቤተ መቅደሱ ዙሪያ በአውደ ምሕረቱ የተገኛችሁ በሙሉ ከሁሉ አስቀድሞ ስለጠራን፣ ስላከበረልን፣ ስለፈቀደልን ክብርና ምስጋና ለእርሱ ይሁን እያልኩ እንደምን አረፈዳችሁ? እንዴት ሰነበታችሁ? ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ለብርሃነ ዕርገቷና ትንሣኤዋ ወይም ለብርሃነ ትንሣኤዋና ዕርገቷ እንኳን አደረሳችሁ። እንደ ዛሬው ሁሉ እግዚአብሔር በረድኤት ጠብቆ ለሚመጣውም ዓመት ያድርሳችሁ። ልመናችሁን ይስማችሁ፣ ደጅ ጽናታችሁን ይቀበላችሁ። ለድካማችሁ ሁሉ ምድራዊውንም ሰማያዊውንም ዋጋ እግዚአብሔር ይክፈላችሁ። በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት ጠይቀነው እግዚአብሔር የነሳን ነገር የለም። የእናት አማላጅ ፊት አያስመልስ አንገት አያስቀልስ እንዲሉ በእናቱ አማላጅነት ሁሉን አድርጎልናል ብላችሁ በፊቱ ለምስክርነት የምትበቁ ያድርጋችሁ። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንደምታውቁት በዚህ ታላቅ ገዳም እየተገኙ አገር ውስጥ እስካሉ ድረስ ምንጊዜም እናንተን ይባርኩ ነበረ። በዚህ ዓመት ለልዩ ሐዋርያዊ አገልግሎት ወደ ሰሜን አሜሪካ በመሄዳቸው በአካል አልተገኙም። በመንፈስ ግን ከእናንተ ጋር ሆነው እየባረኳችሁ ነው። እግዚአብሔር ይባርካችሁ። ቅዱስነታቸውም ልጆቼ እንኳን ሱባኤውን አስፈጽሞ ለቅድስተ ቅዱሳን ለድንግል ማርያም ለብርሃነ ትንሣኤዋና ዕርገቷ በሰላም አደረሳችሁ ብለው መልእክት አስተላልፈውላችኋል። መልእክታቸውም ይድረሳችሁ፣ ቡራኪያቸውም ይድረሳችሁ። እግዚአብሔር ይጠብቃችሁ። አዲስ ርዕስ አልወስድም፣ አዲስ ርዕስም አላነሳም። ቅድም መጋቢ ሐዲስ ምስጢረ ሥላሴ የጠቀሱትን ርዕስ እኔም ልዋሳቸው። ቃሉ የእግዚአብሔር ነው። የእግዚአብሔርን ቃል ነው የጠቀሱልን። ታዲያ እናንተ እንድትነግሩኝ ነው የምፈልግ። ምንድን ነበረ ርዕሳቸው? በምን ርዕስ ነው ተነስተው ያስተማሩ? የለም። አቤት። ውበቴ ነሽ፣ ወዳጄ ነሽ፣ ተነሽ እያሉ ነበር አይደል ያስተማሩ? ወዳጄ ነሽ፣ ውበቴ ሆይ፣ ወዳጄ ሆይ ተነሺ፣ ነይ ወደ እኔ ሲሉ እኮ ነበር ያስተማሩን። በእርግጥስ ከቅድስተ ቅዱሳን ከድንግል ማርያም በላይ ምን ውበት አለ? ውበት አለ? ከኔ ጋር ሁኑ ትንሽ ደቂቃ። ከቅድስተ ቅዱሳን ከድንግል ማርያም በላይ ውበት የለም። ይህንን ቃል የተናገረው ሰሎሞን ነው። ሰሎሞን ማን ነው ብለን ታሪኩን ከወሰድን ደግሞ ኃጢአቱም ጽድቁም የተስማማው ሰው ነው። ጥበቡም ማስተዋሉም ብልህነቱም ገና ከሕፃንነት ጀምሮ በአገር መሪነት የተሰየመ በጥበቡ የተወደሰ የተመሰገነ ነው። ታዲያ ግን የእመቤታችንን ውበት አይቶ እስኪማረክ ድረስ፣ በእመቤታችን ውበት ውበቱ እስኪመለስ ድረስ፣ በእመቤታችን ወዳጅነት፣ እናትነት፣ ልጅነቱ ተረጋግጦ ስሙ እስከሚጠራ ድረስ የእሱ ልጅ የልጅ ልጅ የሆነች በመንፈስ ቅዱስ የተቃኙ ነቢያት በተናገሩት ይህ ድርጊት እስከሚከናወን ድረስ የዚህ ዓለም ውበት ነበር የማረከው። የዚህ ዓለም ውበት ነበር የጠለፈው። የዚህ ዓለም ውበት ነበር ያንበረከከው። የዚህ ዓለም ውበት ነበረ ክብሩንም የቀነሰው። የዚህ ዓለም ውበት ነበረ የመረጠውን ከፍ ከፍ ያደረገውን ማስተዋል የሰጠውን ጥበብ የሰጠውን እግዚአብሔርን እንዲዘነጋ አወዳደቁ እንዲከፋ ያደረገው የዚህ ዓለም ውበት ነበረ። በመጨረሻ ግን የሚጥለውን ውበት ሳይሆን፣ የሚያንበረክከውን ውበት ሳይሆን፣ ከእግዚአብሔር የሚለየውን ጊዜያዊ ውበት ሳይሆን ዘላለማዊውን ውበት እንዲያይና እንዲረዳ እግዚአብሔር ስለፈቀደለት ገና በሩቁ አሻግሮ በመንፈስ ቅዱስ ተቃኝቶ ወዳጄ ሆይ፣ ውበቴ ሆይ ነይ ተነሺ ነው ያላት። አዎ እውነተኛ ወዳጅ፣ ወረት የሌለበት ወዳጅ ገጥሟችሁ ያውቃል? ይግጠማችሁ እግዚአብሔር። ወዳጅ ሁሉ ወረተኛ እየሆነ ዓለሙ ተቸግሯል። የማይጠወልግ ውበት አይታችሁ ታውቃላችሁ? ሁሉም እኮ ይጠወልጋል። የዚህ ዓለም ውበት በተለያየ መልኩ ትናንትና አምሮባት ያየናት ጠውልጋ ዝላ መልኳ ውበቷ ጠፍቶ ልናያት እንችላለን። በት ያየነው ጠውልጎ ውበቱ ጠፍቶ መልኩ ከፍቶ ልናየው እንችላለን። ምክንያቱም የዚህ ዓለም ውበት ጊዜያዊ ስለሆነ፣ የዚህ ዓለም ወዳጅነት ጊዜያዊ ስለሆነ፣ ወዳጅ መሆን ግን ለው ፍቅሩ ወዳጅን አዎ እመቤታችንን ውበቴ ነሽ፣ ወዳጄ ነሽ፣ እናቴ ነሽ፣ መመኪያዬ ነሽ። ስለዚህ እናትነትሽ አይለየኝ፣ የኔ ውበቴ እንዲመለስ በአዳምና በሔዋን ምክንያት ጠውልጎ የነበረው ጠፍቶ የነበረው ሕይወቴ ውበቴ ባንቺ እናትነት በተወለደው በመረጠሽ ልጅሽ በአምላኬና በመድኃኒቴ በኢየሱስ ክርስቶስ ውበቴን አግኝቻለሁ፣ ልጅነቴም ተረጋግጧል። ስለዚህ ከአንቺ በላይ ማን አለኝ ማለት ነው። ለዚህም ነው የተከበራችሁ እናቶቻችን፣ አባቶቻችን፣ ሕፃናቱ ሳይቀር እመቤታችን ውበታችሁ ስለሆነች፣ እመቤታችሁ ጌጣችሁ ስለሆነች፣ እመቤታችን ልብሳችን ሞገሳችን የሁላችንም ስለሆነች ብርዱም ሳያሰቅቃችሁ ምኑም ምኑም ወደኋላ ሳያፍገመግማችሁ እነሆ ውበቷ ውበት ሆኗችሁ ወዳጅነቷ ማርኳችሁ እናትነቷ አስገድዷችሁ ይህ በአሁኑ ያለው ካፊያ ብቻ ሳይሆን መላ 16ቱን ቀን በዚህ በታወቀው የአየር ጠባዩ ከበድ በሚለው በአንጻሩ ደግሞ የበረከት ግምጃ ቤት የጸሎት ግምጃ ቤት 24 ሰዓት ቅዱሳን የሚጸልዩበት ከእግዚአብሔር ጋር የሚገናኙበት የምናያቸው ገዳማውያኑ መነኮሳቱ የማናያቸው አባቶቻችን እግዚአብሔር የመረጣቸው በዚህ በጫካው የተጠለሉት ከነሱ ጋር ኅብረት ፈጥራችሁ በዚህ ያሳለፋችሁት በእርግጥም ውበትነቷን ወዳጅነቷን አምናችሁ ነውና እስከ መጨረሻው ድረስ ውበት ትሆናችሁ፣ ወዳጅ ትሆናችሁ። ለዚህም ነው እነ ቅዱስ ዮሐንስ እስከ መጨረሻው ድረስ ያልተለዩ ቅዱሳን ሐዋርያት። ቃል ኪዳን ታስታውሳላችሁ? ዮሐንስ የቃል ኪዳን ልጅ ነበረ። እመቤታችን ቅድም መምህሩ እንደተረኩልን አንዳንድ ወቅት ላይ ደፋሮች አይጠፉም። በጣም ደፋሮች አሉ። በጉልበታቸው የሚመኩ፣ በኃይላቸው የሚመኩ፣ ከኛ በላይ ላሳር የሚሉ፣ ሁሉን በእጃቸው ጭብጥ በእግራቸው እርግጥ አድርገው እንገዛለን የሚሉ፣ እናንበረክካለን የሚሉ በየዘመናቱ አሉ። በዛሬው ዕለት የምናስታውሰውም ይህንኑ ታውፋንያን ነው። ቅድም ከጊዜ አንጻር ነካ አድርገውት ነው ያለፉት። ትናንትና ልጇ አምላኳ ኢየሱስ ክርስቶስ ተነሳ ተባለ። ሞትን ድል አድርጎ ሞትን በሞቱ ገድሎ ተነሳ ተባለ። ዛሬ ደግሞ እሷን ተነሳች እንዳይባል ማጥፋት አለብን፣ ቅዱስ ሥጋዋን ማቃጠል አለብን በሚል በኃይልና በእብሪት ተነሳስተው ከሄዱት አንዱ ታውፋንያ ነበረ እንደምታስታውሱት። ስለዚህ እንደደረሰ እጁን ነበር የዘረጋው። ቅዱስ ሥጋዋን አክብረው እየሄዱ ነው። ከዚያ ነጥቆ በእሳት አቃጥሎ ከዚህ በኋላ ትንሣኤ የለም ለማለት ነበረ ድፍረቱ። ግን ያ ኃይሌ ያለው እጁ፣ ጉልበቴ ያለው እጁ፣ የተማመነበት ጉልበቱ፣ የተማመነበት ውበቱን እስከሚያጣ ድረስ የእግዚአብሔር መልአክ በሰይፍ ቀጣው ይላል። እጆቹ ተንጠለጠሉ ካልጋው ላይ። ይሄ ነው እንግዲህ የዚህ ዓለም ውበት፣ ይሄ ነው የዚህ ዓለም ጉልበት፣ ይሄ ነው የዚህ ዓለም እብሪት። ይሄንን ይመስላል የዚህ ዓለም ጣጣ። በእግዚአብሔር የሚመካ በእግዚአብሔር ነው መመካት ያለበት። በራሱ የሚመካ እንዲህ ነው አወዳደቁ የሚከፋ። ግን እግዚአብሔር ደግሞ መሐሪ ስለሆነ እናትም እናት ናትና ቅድስተ ቅዱሳን ድንግል ማርያም ቅዱስ ጴጥሮስ እጆቹን እንዲመልስ ነው ትእዛዝ የሰጠች። ባጭሩ እዚህ ላይ ብዙ ታሪክ ልተርክ አልፈልግም። የእሱም እጆቹ ተመለሱ። ከዚያ በኋላ እመቤታችንም ወደ ዕፀ ሕይወት ስር አሳረጓት ቅዱሳን መላእክት። የቃል ኪዳን ልጅ የነበረውም ቅዱስ ዮሐንስም እመቤታችንን ቀድሞ አየ በዕፀ ሕይወት ስር መኖሯን። ያንንም ለሐዋርያት ነገረ ነው። ሐዋርያት ሁለት ጊዜ ነው እየተመላለሱ የጾሙት ይችን ሱባኤ እንደምታስታውሱት። አንደኛ ዮሐንስ አይቶ እኛ ሳናይ በሚለው፣ በሁለተኛ ቶማስ እርገቷን አይቶ እኛ ሳናይ በሚል በመንፈሳዊ ቅናት ተነሳስተው ሁለት ጊዜ ጾመዋል። ከዚያም ሁለቱንም የለመኑትን ነገር እግዚአብሔር ፈጽሞላቸዋል፣ አይተዋል። ዛሬ በዚህ ምክንያት ትንሣኤዋን ዕርገቷን እናከብራለን። ደስ ይበላችሁ፣ ክብር ያድላችሁ እግዚአብሔር። ምንጊዜም ውበቷ ውበታችን፣ እናትነቷ እናት ሁናን ትኖር ዘንድ ቸርነቷ አይለየን። ልለው የምፈልገው ሁለት ሶስት መልእክቶች ነው። ሕሊናዬ ብዙ አልፈቀደም፣ ምክንያቱም ካለው ከአየር ጠባዩ የተነሳ። ሃይማኖታችን ውበታችን ነው። ኦርቶዶክሳዊ ተዋሕዶ ሃይማኖታችን ለእኛ ለኦርቶዶክሳውያን ለተዋሕዶ ልጆች ምንድናችን ናት? ውበታችን ናት። ሃይማኖታችንን ውበቷን ለማጠውለግ፣ ውበቷን ለማጥፋት፣ መልኳን ለመቀየር ብዙ ነገሮችን እንሰማለን፣ ብዙ ነገሮችን እናያለን። ማየቱና መስማቱ ብቻ በቂ አይሆንም። ጽናት ይጠይቃል፣ ብርታት ይጠይቃል። ውበቷ ውበታችን ሆኖ ይኖር ዘንድ ትልቅ ጽናት፣ ትልቅ ተጋድሎ ይጠይቃል። ምክንያቱም ሃይማኖታችን ውበታችን ካልሆነች እመቤታችንን ማየት አንችልም። ወደ እመቤታችን መድረስ አንችልም። ወደ እመቤታችን የምንደርስባት መሸጋገሪያችን ድልድያችን ሃይማኖታችን ስለሆነ ሃይማኖታችንን ደግሞ ለማጠውለግ መልኩን ለመቀየር ከውስጥ ጀምሮ የምንሰማው ብዙ ሆኗል። ይቺ ታላቅ ኦርቶዶክሳዊት ሃይማኖት ቅድስት ቤተ ክርስቲያን ያለ መልኳ መልክ ያለ ስሟ ስም የሚሰጡ በዝተዋል። ግን ይህን ብቻ ማለቱም ደግሞ በቂ አይሆንም። አንዳንድ ጊዜም የውስጥ ባንዳዎች ልበል፣ አዎ ባንዳ የተለመደ ቋንቋ ነው በእኛ በጠላት በወረራ ጊዜ ለሀገር ውድቀት ጀግኖች አባቶቻችን ባይጠነክሩ፣ አባቶቻችን መንፈሳውያኑ በጸሎት ባይዋጉ፣ ወደ እግዚአብሔር ባይጮሁ፣ ሱባኤ ባይገቡ ኑሮ ዛሬ ኢትዮጵያ የኢትዮጵያ ቤተ ክርስቲያን በራሷ ሃይማኖት፣ በራሷ ቋንቋ፣ በራሷ ባህል፣ በራሷ ማንነት የመመራት አቅምና ብቃት አይኖራትም ነበረ። በዓለም ዙሪያ ዛሬም እንደምናየው የቅኝ ተገዢ የሆኑትን ነገሮች ሁሉ አገሮች ሁሉ ስናይ ማንነታቸውን አጥተዋል። የሌላ ኃይል ተሸክመዋል። የሌላ እምነት፣ የሌላ ባህል፣ የሌላ ቋንቋ ተሸክመው እየተንገዳገዱ ነው የሚኖሩት። ስለዚህ አባቶቻችን ባይጠብቁልን ኑሮ የለንም ነበር ማለት ነው። በዚያ ጊዜ ግን ባንዳዎች ነበሩ። ባንዳዎቹን እየተቋቋሙ አይቀጡ ቅጣት እየቀጡ ወደ እግዚአብሔር ጀግኖቹ አርበኞቹ ማለት ነው። መንፈሳውያኑ ደግሞ ወደ እግዚአብሔር እየጸለዩ እየጮሁ እግዚአብሔር ሆይ ሀገሬን አሳልፈህ አትስጥ፣ የቅድስተ ቅዱሳን የድንግል ማርያምን አስራት አሳልፈህ አትስጥ፣ የቅድስተ ቅዱሳን የድንግል ማርያም ውበት ናት ኢትዮጵያ እያሉ እየለመኑ ነው። ጠብቀው ለእኔና ለእናንተ ያቆዩን። ዛሬም ታዲያ ባንዳዎች አሉ በውስጣችን ሃይማኖት የሚጠፉ የሚያጠፉ የሚሸረሽሩ የሌላ ተልእኮ ፈጻሚዎች የሚሆኑ የሆኑ የቅድስት ቤተ ክርስቲያንን መልክ የሚያጠወልጉ ውበት የሚያጠፉ ከስሟ ውጭ አሁን ለቤተ ክርስቲያን ሰሞኑን ያው ሱባኤ ስለሆነ ከብዙ ሚዲያዎች ያልተገናኘን ሰዎች በብዛት እንኖራለን። ግን ወደ መጨረሻው የሰማሁት እንደ ውበቷን ከሚያጠወልጉ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዲህ ካህናቱ እንዲህ ናቸው እንዲህ አባቶቻችን። ለስም አጠራሩም መክፋቱ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይሄን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት። ቀጥታ ካፎቱ አልሰማሁትም፣ ወሬው ነው የደረሰኝ። ያሸማቅቃል። ይሄ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? በአንጻሩ ደግሞ የልዩ ልዩ እምነት ተከታዮች ይሄው የእናንተ ሃይማኖት እንዲህ ነው እያሉ በሽሙጥ በነገረ ዘርቅ ስንቶችን አቁስለው ይሆን? ብለዎቹ ይጸልያሉ፣ ነገም የኛ ብለው፣ የዋሆቹ ደግሞ ሊጠቀሙበት ይፈልጋሉ። እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ ብቻ የምፈልገው የተጨበጠ መረጃ፣ ያእጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለ አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። ስለዚህ ሃይማኖት ሃይማኖት ነው። ስለዚህ በባንዳነት፣ በሌላ በምንደኝነት፣ በተራ ተልእኮ የሚልከሰከስ ካለም መጠንቀቅ ይገባዋል። ራሱን ማወቅ ይገባዋል። ለንስሐ ራሱን ማዘጋጀት ይገባዋል። ትናንትና የታውፋንያን እጆች የቀጣ መልአክ ዛሬም ትዕግስቱ ሲያልቅ እግዚአብሔር ሲወስን ሁሉም መቀጣቱ አይቀርም። የእግዚአብሔርን ትዕግስት መፈታተንም ተገቢ አይደለም። ስለዚህ ሃይማኖታችን ውበታችን ነው፣ እንጠብቀው። ቤተ ክርስቲያናችን ውበታችን ናት፣ እንጠብቃት። ቅድስተ ቅዱሳን ድንግል ማርያም ከውበታችንም በላይ ውበታችን ናት። ትምክህተ ዘመድነ የምንመካባት እውነተኛ እናታችን ናትና በሷ አንደራደርም፣ በሃይማኖታችንም አንደራደርም። ለዚህ ምስክሩ ደግሞ ይኸው ብርድ ለምኔ፣ ዝናብ ምኔ፣ ረሃቡ ጥሙ ስንቶቻችሁ ናችሁ በቆሎ በእፍኝ ቆሎ በጥርኝ ውሃ እንደ አባቶቻችሁ እንደ እናቶቻችሁ ከሞቀ ቤታችሁ ወጥታችሁ መጠለያ ላይ ወድቃችሁ እግዚአብሔርን ስትጠይቁ ይህንን ተስፋ በማድረግ ነው። ስለዚህ ሃይማኖታችን ሃይማኖት ነውና እንጠብቀው። ሌላው በወሬ የሚጠወልግ ሕይወት አይኖረን። በወሬ የሚጠቁር ውበት አይኖረን። በወሬ ምንድን ነው ወሬውን? አሁን ደግሞ ብዙ ጊዜ ዝም ብሎ በወሬ በቃ መከራውን የሚያለ ለወሬዎች ሁሉ ማጣሪያዎች ይኑር። ለምንሰማቸው ነገሮች ሁሉ ከአባቶቻችን እንማርና የማያስፈልግ ነገር ሲገጥመን ምንድን ነው ማድረግ ያለብን? ሱባኤ መግባት ነው። እግዚአብሔር ሆይ ግለጡልን፣ መዓቱንም አሳልፍልን ብሎ ወደ እግዚአብሔር መጸለይ ተገቢ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ብዙ ላለው አላልኩም፣ ትንሽ ሄድኩኝ መሰለኝ። በአጠቃላይ በዓሉ እጅግ ደስ የሚል ነው። መላከ ገነት ከልብ እናመሰግናለን። እኔ እንዳላመሰግንዎት ቅደም አመስግነውኛል፣ አላመሰግንዎትም አሁን መመሰጋገኑ ተገቢ ስላልሆነ እንደ እርስዎ ቢያደርገኝ ደግሞ ጥሩ ነበር። አንዳንድ ጊዜ መመሰጋገኑ በቦታው ጥሩ ሆኖ ግን ብዙም አይደለም። አሁን የምንመሰጋገንበት ጊዜ አይደለም። የምንመሰጋገንበት ጊዜም ስላልሆነ የምንጸልይበት፣ ተግተን የምንሰራበት፣ የምንሮጥበት፣ ሐዋርያዊ ግዴታችንን የምንወጣበት፣ በሃይማኖታችን መልካም አርአያና ምሳሌ ሆነን እስከ መጨረሻው ድረስ እንጓዝ ዘንድ እግዚአብሔር ቸርነቱን እንዳያርቅብን እንዳይለየን ከቤቱም እንዳያወጣን አጥብቀን የምንጮህበት ጊዜ ላይ ነው ያለን። የእናቶቻችን የአባቶቻችን ጸሎታችሁ፣ ምክራችሁ አይለየን። እንግዲህ ፈቃደ እግዚአብሔር ሆኖ እመቤታችን ቅድስተ ቅዱሳን ድንግል ማርያም ዛሬም ለእኔም ፈቅዳልኝ ከእናንተ ጋር አክብሬያለሁ። ብፁዕ ወቅዱስ አባታችንም ትናንትና ማታውኑ ተነጋግረን እሳቸው ይመጡ ስለነበረ እሳቸውም ቅዱስ ፈቃዳቸው ሆኖ የሀገረ ስብከቱም ሊቀ ጳጳስ ብፁዕ አቡነ ሄኖክም እዚህ መጥቼ እንዳገለግል እንዲሁ ጋብዘው፣ ክቡር መላከ መዊም እዚያው አብሬያቸው እንድውል ጋብዘውኝ በሁሉም አባቶች መልካም ፈቃድ እንደ እግዚአብሔር ፈቃድ ከእናንተ ጋር በመዋሌ በጣም ደስ ይለኛል። ብዙዎቹ ቆራቢዎች ነበራችሁ። እጅግ ያኮራል፣ እጅግ ያኮራል። ራሳችንን ለእግዚአብሔር ከሰጠንና ስጋ ወደሙን እስከተመገብን ድረስ መቼም ስጋውን የበላ ደሙን የጠጣን እግዚአብሔር አሳልፎ ለክፉ ይሰጠዋል ብለን ስለማናስብ በሱ ዝምድናን አግኝተናልና ያልቆረባችሁም ወደፊት ቁረቡ፣ የራቃችሁ ቅረቡ። በሃይማኖት ጽኑ፣ በሃይማኖታችሁ አትደራደሩ። ሁልጊዜም ጽኑ። ፍቅር ይኑረን፣ ሰላም ይኑረን። ከማንኛውም ጋራ በሰላም እንኑር። ስለ ሀገራችን ደግሞ እንጸልይ። ስለ ሀገራችን እንጸልይ። ጸሎት ወሳኝ ነው። ሰላሙን እንዲሰጠን፣ ጥላቻውን እንዲያስወግድልን፣ ፍቅሩን እንዲሰጠን፣ አንድነቱን እንዲሰጠን እግዚአብሔር በቃ እንዲለን ከሰላም በላይ ምንም ነገር ስለሌለ በቃ ብሎን ሰላሙን ሰጥቶን በፍቅር በአንድነት ተማሪው የሚማርበትን፣ ነጋዴው የሚነግድበትን፣ ሁሉም በደስታ የሚመላለስበትን ለአምልኮታችንም ሰላም ሲኖር ስለሆነ የሰላም አምላክ ሰላሙን ያብዛልን። እግዚአብሔር ይስጥልን።